بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: إثبات تنزيل القرآن من الله تعالى. ቁርአኑ ከአላህ እንደወረደ ማስበት በዚህ ላይ መጣ ነው። الآية الأولى قوله تعالى: وهذا كتاب أنزلناه مبارك። የመጀመሪያው ቁርአን አያ ይሄ ነው፣ ሙአሊፉ የጠቀሰው ማለት ነው። وهذا ይህ ኪታቡን መጽሐፍ ነው፣ አንዘልናሁ ያወረድነው የሆነ፣ ሙባረኩን በረካ ያለው የሆነ ይላል። ሙባረክና ሙባሪክ ይለያያል። ሙባረክ ከሆነ እስመ መፍዑል ነው፣ የተባረከ ማለት ነው። ሙባሪክ ከተባለ ከዚህ በፊት ነግሬያችኋለሁ አይደለም? እስም ፋዒል ይባላል። ሰርፍ ላይ የአድራጊ ስም ነው። አድራጊ ሙባሪክ ይባላል። የተደረገው ደግሞ ሙባረክ ይባላል። ስለዚህም ሰዎች ሲጠሩ ትክክለኛው ስም የትኛው ነው? ሙባረክ ነው። ሙባረክ ነው ትክክለኛው ስም ማለት ነው። ወጀዐለኒ ሙባረከን አይነማ ኩንቱ ቁርአን ላይ የትም ብሆን የተባረኩኝ አደረገኝ እንደሚለው። ለማንኛውም ይህ ቁርአን ወሀዛ ይህ የሚለው ወደ ቁርአኑ ነው ጥቆመው። ኪታቡን መጽሐፍ ነው አለ። አንዘልናሁ እኛ ያወረድነው። አንዘልናሁ ሲል አላህ ስብሓነሁ ወተዓላ እኛ ያወረድነው ሲል ከአላህ ጋር ሌላ አለ ወይ ከተባለ ላ፣ ከአላህ ጋር ሌላ ኖሮ ሳይሆን የዚህ አይነቱ አነጋገር ለሁለት ነው የሚጠቅመው። አንደኛ ለብዙ ነው፣ ሁለተኛ ደግሞ ራሱን ለሚያተልቅ ነው። እዚህ የተፈለገው አላህ ራሱን ስለሚያተልቅ ለዛ ነው። እኛ ያወረድነው ሲል አላህ ራሱን ብቻውን ያተልቃል። ኩራት ለአላህ ብቻ ነው የተገባ የሚሆነው፣ ለማንም ኩራት አይገባም። ሙባረኩን በረካ ያለው የሆነ በረካው እንዴት ነው? የደረቁ ልቦችን ያረጥባል ቁርአን። ከቀልብ በሽታ ሰውን ያተርፋል ማለት ነው። ወኑነዚሉ ሚነል ቁርአኒ ማ ሁወ ሽፋኡን ወረሕመቱን ሊልሙእሚኒን። ከቁርአን እናወርዳለን አለ። ያ እሱ መድኃኒት የሆነን እናወርዳለን። ያ እሱ መድኃኒት የሆነን ነገር እናወርዳለን ከቁርአን። ቁርአን መድኃኒት ነው። አንድ ሰው የተለያየ ከአላህ ውጪ የሰገሰጋቸው ነገሮች ቢኖሩ ቀልቡ ላይ ያንን እየለቀመ የሚያክመው ቁርአን ነው። ለዚህ ነው አላህ ሽፋኡን ሊማ ፊ ሱዱር ብሎ ልቦች ውስጥ ላለው በሽታ መድኃኒት ነው። ለሽርክ በሽታ፣ ለንፍቅና በሽታ፣ ለምቀኝነት በሽታ፣ ለኩራት በሽታ፣ የተለያዩ እነዚህ የቀልብ በሽታ የምንላቸው አደገኛ አደገኛ በሽታዎች አሉ። እነዚህን የሚያክመው ቁርአን ነው። ቁርአን ሙባረክ ነው። ለተከተለው ሰው እንደዚሁ ሙባረክ ነው። ጥሩ ስራ እንዲሰራ ያደርገዋል፣ ከመጥፎ ስራ ያቅበዋል። ይህ ነው። ሌላው ደግሞ ትልቅ የትግል መሳሪያም ነው። አላህ Subhanahu Wa Ta'ala ወጃሂድሁም ቢሂ ጂሃደን ከቢራ፣ በቁርአኑ ትልቅን ትግል ታገላቸው ይላል። ስለዚህም የተለያዩ የሆኑ የኩፍር አካላትን እናም የቢድዓ አካላትን የሽርክ አካላትን ለመታገል ከምንም በላይ የሚያስፈልገው ቁርአን ነው። የቁርአን ኃይል ካለ አላሁ Subhanahu Wa Ta'ala ትልቁን ትግል በሱ ነው የምትታገላቸው ይላል።
ሌላው ለቀራውም ሰው ሙባረክ ነው፣ ሙባረክ ነው፣ በረካ ያለው ነው ስንል በአንዲት ፊደል አላሁ ስብሓነሁ ወተዓላ ለሱ 10 ሐሰና የሚጽፍለት ነው የሚሆነው። ቁል የምትለዋን ሁለት ቢቀራ አንድ ሰው 20 ሐሰና የሚያገኝበት ነው። አሊፍ ላም ሚም የሚለውን ደግሞ ቢቀራ 30 ሐሰና የሚያገኝበት ነው። ይሄ ሶስት ፊደል ሁለት ፊደል ተቀርቶ ብዙ አጀር የሚገኝበት ነው ማለት ነው። ታዲያ ቁርአንን በትክክል ቀርቶ ደግሞ በትክክል ብዙ የሆኑ ገጾችን የሚቀራ የሆነ ሰው ትልቅ ፈድል ነው የሚያገኘው ማለት ነው። ስለዚህ ነው ቁርአንን መቅራት አደራ የምንባለው። ቁርአንን የማይቀራ የሆነ ሰው ልቦናው ከልበይት አልኸሪብ፣ ነቢያችን ዓለይሂ ሰላቱ ወሰላም ኡና የፈረሰ ቤት ማለት ቁርአን የሌለበት ቀልብ ነው ብለዋል። ይሄ ከባድ ነገር ነው። ለማንኛውም ቁርአን የተባረከ የሆነ መጽሐፍት ነው። አላህ Subhanahu Wa Ta'ala በረካን በውስጡ ያደረገበት ነውና ለደረሰው በአጠቃላይ በረካን ይሰጣል። ዋና እዚህ የተነሳንበት ዓላማ ኢስባቱ ተንዚል አልቁርአን ሚን አላህ፣ ቁርአን ከአላህ የወረደ መሆኑን ማረጋገጥ ስለሆነ ወሃዛ ኪታቡን አንዘልናሁ ሙባረክ፣ አንዘልናሁ ያወረድነው ይላል አይደል? ቁርአን የአላህ ንግግር ስለመሆኑ ከዚህ በፊት ባለው አሳልፈናል። ከአላህ ዘንድ ስለመውረዱ ደግሞ እነዚህ ማስረጃዎች አሁን የምንጠቅሳቸው ማስረጃ ይሆኑናል ማለት ነው። ከማስረጃዎቹ አንዱ ይኸውን የጠቀስነው አያ ነው። ሌላው ደግሞ ምን ይላል? ለው አንዘልና ሀዛ አልቁርአን ዐላ ጀበልን፣ ይህንን ቁርአን በተራራ ላይ ብናወርደው ኑሮ ለረአይተሁ ታየው ነበረ ኻሺዐን ሙተሰዲዐን፣ ኻሺዐን የፈራ ሆኖ ሙተሰዲዐን ሲሰነጣጠቅ ሚን ኸሽየቲላህ ከአላህ ፍራቻ። እንግዲህ ይህንን አላህ ስብሓነሁ ወተዓላ እንዳወረደው ነው። ይሄም የቁርአን አንቀጽ ከአላህ ዘንድ ቁርአን እንደወረደ ነው የሚነግረን ማለት ለው አንዘልና ሀዛ አልቁርአን ዐላ ጀበል፣ እንደው በሰው ልቦና ላይ ነው እንጂ ያወረድነው። ለው አንዘልናሁ ዐላ ጀበል ተራራ ላይ ብናወርደው ኖሮ እንግዲህ የወረደ መሆኑን እየተናገረ ነው በጎን ማለት ነው። ያወረድነው እናንተ ላይ ነው እንጂ ተራራ ላይ ብናወርደው ኖሮ ተራራ ድንጋይ ማለት እኮ ነው ተራራ ማለት አይደል? እዛ ላይ እንኳ ቢወረድ ለረአይተሁ ታየው ነበር ኻሺዐን የፈራ ሆኖ ሙተሰዲዐን ሲሰነጣጠቅ ምን ኸሽየቲላህ ከአላህ ፍራቻ። ሱብሓነላህ። አላሁ ስብሓነሁ ወተዓላ ስለ የሁዶቹ በተናገረበት ሱረቱል በቀራ ወደ መጀመሪያዎቹ ወደ 70 ምናምን አንቀጾች ላይ ثم قست قلوبكم من بعد ذلك፣ ከዛ በኋላማ ቀልባችሁ ድርቅ ድርቅርቅ ነው ያለው አለ ስለ ይሁዶቹ ሲናገር፣ فهي ልባችሁ ከልሕጃረት ልክ እንደ ድንጋይ ቢጤ ነው አላቸው። አው አሸዱ ቀስወህ ወይም ከድንጋይ የበረታ የሆነ ድርቅና ውስጥ ነው ያላችሁት እያላቸው አው አሸዱ ቀስወህ። ታዲያ በዚህ በጣም አሸዱ ቀስወህ ተብሎ በተገለጸው ድንጋይ ላይ ከልሕጃራ ብሏል አይደለም? ድንጋይ ብሏል። ይህንን ድንጋይ ያለፈ የሆነ ድርቅና አለ ማለት ነው። አሸዱ ቀስወህ ተብሎ የተገለጸ ማለት ነው። ወለው ኑዚለ ሀዘ አልቁርአኑ ዐላ ጀበል ተራራ ላይ ቢወረድ ኖሮ ለረአይተሁ ኻሺዐን ሙተሰዲዐን ሚን ኸሽየቲላህ ከአላህ ፍራቻ ሲሰነጣጠቅ ታየው ነበረ። ሙእሚን የሆኑ ሰዎች ቁርአን በሚሰሙ ጊዜ ዛደትሁም ኢማናን ኢማንን ይጨምርላቸዋል። ወለዚነ ፊ ቁሉብህም መረድ ልቦናቸው ላይ ደግሞ በሽታ ያለባቸው ተዚድሁም ሪጅሰን ኢላ ሪጅሲህም ክፋታቸው ላይ ክፋት ትዕቢታቸው ላይ ትዕቢት እየጨመረባቸው ለጥፋት ይዳረጋሉ ማለት ነው። አላህ Subhanahu Wa Ta'ala የቁርአን ሁለት አይነት ስለት እንዳለው ነው የሚናገረው። አንደኛው ለሙእሚኖች ያለው ያ ቆሻሻን የሚጠርግ ነው የሚሆነው። ሌላኛው ደግሞ እንደዚህ ቆሻሻ አካሄድ ለሚይዙ ሰዎች ነው። ለእነዚህ ደግሞ ጥፋትን በጥፋት ላይ ነው የሚጨምረው ቁርአን። አላህ ይጠብቀን። ታዲያ ይሄ ቁርአን ለተራራ እንኳ ማዕና ሰጪ የሆነ ነው። ተራራ ማዕና ሊያገኝ ይችላል። የሆነ መገሰጥ የሚችል ነገር ነው ምናምን ከተባለ ነቢያችን ዓለይሂ ሰላቱ ወሰላም ስለ ኡሑድ ተራራ በተመለከተ ምን ብሏል? هذا جبل يحبنا ونحبه፣ ይህ ተራራ ነው እኛን የሚወደን እሱንም የምንወደው ብለው ተናግረዋል። አላሁ ስብሓነሁ ወተዓላ ኢሕሳስ እንደሚያደርግበት የሆነ የስሜት አይነት ነገር አላህ እንደሚሰጠው ማስረጃ ነው ማለት ነው። ወላሁ ዐላ ኩሊ ሸይን ቀዲር። እሺ ምንድነው የሚለው ቀጥሎ? وإذا بدلنا آية مكان آية والله أعلم بما ينزل قالوا إنما أنت مفتر بل أكثرهم لا يعلمون. قل نزله روح القدس من ربك بالحق ليثبت الذين آمنوا وهدى وبشرى للمسلمين. ولقد نعلم أنهم يقولون إنما يعلمه بشر لسان الذي يلحدون إليه أعجمي وهذا لسان عربي مبين. وإذا بدلنا لقيرنا جزي آية آيان مكان آية كآية بتا والله أعلم بما ينزل الله እንግዲህ በሚያወርደው ነገር የሚያውቀው እሱ አይደለ አይደል? እንግዲህ አላህ ነው እኮ የሚያውቀው ቢማ ዩነዚሉ በሚያወርደው ነገር። ቃሉ እነሱ ታዲያ አያን ከአያ ቦታ ስንቀይር ይላሉ። ነስኽ የሚባል አለ እንግዲህ ቁርአን ላይ። ነስኽ ማለት ቁርአንን መሻር ማለት ነው። አላህ Subhanahu Wa Ta'ala ቁርአን ላይ የመሻር አይነቶች አሳይቶናል በብዙ አይነት። አንደኛ እየተቀራ ማዕናው የተነሳ አለ፣ ማነው ሁክሙ የተነሳ የሚሰጠው ያ ፍርዱ ግን ከአላህ ዘንድ ምን ተደርጓል? ተሽሯል። እንደዚህ አለ ብዙ አለ። ላ ተቅረቡ الصلاة ወአንቱም ሱካራ የመሰለ يسألونك عن الخمر والميسر قل فيهما إثم كبير ومنافع للناس። ኸምር ይጠይቁሃል፣ ጥቅም አለው በላቸው፣ ጉዳቶችም አሉት። ወኢስሙሁማ አክበሩ ሚን ነፍዒሂማ፣ ጉዳቱ ነው የሚያመዝነው። ይሄ አባባል እነዚህ ይቀራሉ ቁርአን ላይ ግን ተነስኸዋል። ሁክማቸው አይሰራም ማለት ነው። ሁክሙ የሚሰራው ምን የሚለው ነው? إنما الخمر والميسر والأنصاب ولا رجس من عمل الشيطان فاجتنبوه لعلكم تفلحون። ያ ነው የሚሰራው። በቁርአን ደረጃ እንቀረዋለን። ቁርአኑ ቲላዋው አልተነሰኸም። ይሄኛው የሚቀራው ቃሉ አልተነሰኸም። በዛ ግን ፈትዋ መስጠትም መስራትም ምንም አይቻልም። ለምን? ሁክሙ ተነስቷል። ታዲያ ቁርአንን ከሼኾች ሳይቀራ አንድ ሰው ብድግ አድርጎ ገርቶልኛል ብሎ አማርኛውን አንብቤዋለሁ ብሎ ብድግ አድርጎ መፈሰር አደጋው ይሄ ነው። መቀመቅ ነው የሚከተው። ናሲኽ አለ፣ መንሱኽ አለ፣ በልቅ የተነገረ አለ፣ መገደብ ያለበት። ስለዚህ ይህንን እንኳ ለመረዳት ዑለማዎቹ ለራሱ ኡሱሉ ተፍሲር ብለው ጽፈው የተፍሲር መሰረቶች በሚል ኪታብ አለ። አንድ ሰው ተፍሲር እንኳ ቀራሁ ሳይል እሱን ቀርቶ እንዲቀራ ይመከራል። ወይ ከቀራ በኋላ ያንን እንዲቀራ ይመከራል። አደጋ ነው። ሰዎች ሲቀልዱ ስናያቸው አብረን እንዳንቀልድ ማለት ነው በራሳችን ላይ።
ወኢዛ በደልና አየተን መካነ አየቲን አያን ከአያ ቦታ ስንቀይር ይላል። አያን ከአያ ቦታ ስንቀይር ነስኽ ሲመጣ አላህ ስብሓነሁ ወተዓላ ሁክምን ከአንድ ቦታ ላይ ምን ሲያደርግ ማለት ነው? ሲሽር። እንደገና ደግሞ አንዳንድ አያዎች ምንድነው የተሻረው? ያ የሚቀራውም ተነሳ፣ የሚቀራው ተነሳና ሁክሙ ተቀመጠ። የሚቀራው ተነሳ ስንል ቲላዋው የለም፣ አሁን ቁርአን ላይ ብንፈልገው 30 ጁዝ ላይ የለም። ነገር ግን ደግሞ ሁክሙ ደግሞ እንዳለ ነው፣ ዑለማዎች ጋር ይሰራበታል ማለት ነው። የዚህ አይነቱ ወሸይኹ ወሸይኸቱ ኢዛ ዘና የሚል ቁርአን እንቀራ ነበር ብለዋል። ይህ አሁን 30 ጁዝ ላይ የለም አሁን ላይ ማለት ነው። አላህ ነስኽ አድርጎታል። አንድ ትልቅ ሰው ያገባ ሰው ዚና ቢያደርግ እሷም እንደዚሁ አግብታ ሳለ ዚና ብታደርግ ፈርጅሙሁማ የሚል ወገሯቸው ይላል። ስለ ረጅም የሚያወራ ቁርአን ላይ የለም። በዚህ አይነት መልኩ አሁን የሚቀራ የለም። ሁክሙ ግን አለ፣ ይሰራበታል። እንዲህ አለ ማለት ነው። ነስኽ ብዙ አይነት አለ። ለማንኛውም ما ننسخ من آية أو ننسها نأتي بخير منها أو مثلها። አላህ سبحانه وتعالى አንድን ነገር ሁክሙን ሲያነሳ ሲሽረው እኛንም ለመፈተን ነው። ማን ነው በትክክል ያመነ? ይሄ ነገር ተቀይሯል ሲባል አዎ ተቀይሯል ብሎ በትክክል ለአላህ Subhanahu Wa Ta'ala የሚጎተተው ማን ነው? ማን ነውስ ደግሞ እንደዚህ የሚቀያየር ከሆነማ እኔ ይህንን የምከተል አይደለሁም ብሎ የሚያምፀው ማን ነው? አላህም የነጠለበት ነው ማለት ነው። አልሙሂም የነስኽ ጉዳይ ነው እዚህ ያነሳው። ወኢዛ በደልና በቀየርን ጊዜ አየተን አንዲትን አያ መካነ አየትን ከአያ ቦታ ወላሁ አዕለሙ ቢማ ዩነዚል በሚያወርደው ነገር አላህ ነው የሚያውቀው አለ። ይኸው ቁርአን ከሱ ዘንድ የወረደ መሆኑን ከዚህ ትረዳለህ። ዩነዚል እያለ ነው። ቀጠለና ምን አለ? ቃሉ ይላሉ ሙሽሪኮቹ ኢነማ አንተ ሙፍተር፣ አንተ ቀጣፊ ነህ እየቀጠፍክ ነው ይላሉ። ምን ሲደረግ አያ ከአያ ቦታ ሲሻርና ሲቀየር፣ ዛሬ አንዴ ስላለ ነገ ደግሞ ሌላ ታመጣለህ። ኢነማ አንተ ሙፍተር እየቀጠፍክ ነው ብለው ይላሉ። በል አክተሩሁም ይልቁኑ አብዛኞቻቸው ላ ያዕለሙን አያውቁም፣ ባለማወቅ ውስጥ የተዘፈቁ ናቸዋል። ቁል ነዘለሁ ቁል በል ነዘለሁ አውርዶታል ሩሑል ቁዱሲ መንፈስ ቅዱስ ይባላል። ሩሑል ቁዱሲ የተቀደሰው መንፈስ ጅብሪል ማለት ነው። አውርዶታል ሚን ረቢከ ከጌታ ቢልሐቂ በሐቅ ሊዩሰቢተ አለዚነ አመኑ ያመኑትን ሰዎች ሊያጸና ቢልሐቂ የሚለው የወረደው በሐቅ ሆኖ ሳለ ያ ናዚሉ ማለት ነው። የወረደው ነገር ሐቅ ነው። መውረዱ ሐቅ ነው። የሚስተባበል ጉዳይ አይደለም። ሊዩሰቢተ አለዚነ አመኑ ያመኑትን ሰዎች ሊያጸናበት አውርዶታል። አላህ Subhanahu Wa Ta'ala ቁርአንን ለምንድን ነው ያወረደው ከተባለ ያመኑትን ሰዎች እንዲጸኑ ነው፣ በሐቅ ላይ እንዲጠነክሩ፣ ወሁደን እንዲመሩ፣ ወቡሽራ ብስራትም እንዲሆናቸው للሙስሊሚን ለሙስሊሞች። ስለዚህ ነው የተወረደው። ሁደን መመሪያ እንዲሆንባቸው፣ ሁደን የህተዱነ ቢሂ የሚመሩበት የሆነ መመሪያ እንዲሆን፣ ወቡሽራ ብስራትም እንዲሆናቸው፣ يستبشرون به بشارة لأن من عمل به ቁርአንን የሰራበት ሰው واستسلم له እጅ የሰጠ ሰው ለቁርአን እድለኛ መሆኑ ቁርአኑ ላይ ይነገረው አይደለም። ስለዚህም ደስተኛ ይሆናል። فأما من أعطى واتقى وصدق بالحسنى فسنيسره لليسرى። ስለዚህም ይህንን ሲያውቅ ይደሰታል ማለት ነው፣ يفرح። وهدى وبشرى للمسلمين። ቀጠለና ምን አለ? ወለቀድ ነዕለም በእርግጥም እናውቃለን፣ አነሁም የቁሉነ እነሱ እንደሚሉ ኢነማ ዩዓሊሙሁ በሸር ኢነማ ዩዓሊሙሁ ሙሐመድን የሚያስተምረው በሸሩን የሰው ልጅ ነው መላኢካ አይደለም ብለው እንደሚሉ እናውቃለን አለ አላህ። ወለቀድ ነዕለሙ የሚለው እኮ እነሱ በየጊዜው ይደጋግሟታል ይህችን ቃል ምን እያሉ ሙሐመድን ሰው ነው የሚያስተምረው፣ ሙሐመድን ሰው ነው የሚያስተምረው በየጊዜው። ይህንን በየጊዜው የሚባለው እናውቃለን ነው አላህ። የሰው ንግግር ነው አሉ። ለዛ ነው አላህ የሰው ንግግር ከሆነ ለምን አታመጡም ማለት ائتوا بمثله መሰሉን ይዛችሁ ነው የሰው ንግግር ከሆነ ከየት ነው የሚያመጡት? ከዛ በኋላ አላህ ምን አለ? ሊሳኑ الذي يلحدون إليه ሊሳኑ ቋንቋ الذي يلحدون إليه እነሱ የሚዘነበሉበት የሆነው ቋንቋ አዕጀሚ ከአረብ ውጪ ነው። ከአረብ ውጪ ነው ማለት ሙሐመድን አስተማረው እያሉ የሚሉት ሰውዬ የሚናገረው ቋንቋ ከአረብ ውጪ ነው። ትክክለኛ አረብ አይደለም። ወሃዛ ይህ ደግሞ ቁርአን ሊሳኑን ዓረቢዩን ሙቢን ሊሳኑን ቋንቋ ነው፣ ዓረቢዩን አረባዊ የሆነ ሙቢኑን ለራሱ ግልጽ ሆኖ ሌላውን ግልጽ የሚያደርግ የሆነ ነው። አያው ረጅም አደረጉት አይደለም ሙአሊፉ ረሒመሁላህ። እሺ ለማንኛውም ዋና የተፈለገው ምንድነው? ከዚች አያ ወላሁ አዕለሙ ቢማ ዩነዚሉ በሚያወርደው ነገር አላህ ነው አዋቂ። ሌላ ደግሞ ምን ይላል? ቁል ነዘለሁ ሩሑል ቁዱሲ እዚሁ ያለው ላይ ብዙ ቦታ አለ ማለት ነው። ስለዚህ ቁርአን ከአላህ ዘንድ የወረደ ነው። ስለ ቁርአን አንድ ሰው ሲጠየቅ ምንድነው ማለት ያለበት? ቁርአን የአላህ ንግግር ነው፣ ከአላህ ዘንድ የወረደ ነው፣ ከሱ ከአላህ የጀመረ ነው፣ ወደሱ የሚመለስ ነው። ከሱ ከአላህ የጀመረ ነው፣ ወደሱ የሚመለስ ነው። إثبات رؤية المؤمنين لربهم يوم القيامة ሙእሚኖች የቅያማ ቀን ጌታቸውን እንደሚያዩ ስለማስበት የሚናገር ነው። የመጀመሪያው አያ ውጁሁ የውመኢዚን ናዚራ ፊቶች የዛ ጊዜ ያማረባቸው ናቸው ይላል። እንዴት አይመርባቸው? እነዚህ የሙእሚኖች ፊት ናቸው። فوقاهم الله شر ذلك اليوم ولقاهم نضرة وسرورا። ማማርና ነضረተን ማለት حسنا في وجوههم ፊታቸው ላይ ማማር፣ ወስሩራን في قሉብህም በቀልባቸው ላይ ደግሞ ደስታ አላህ ያደርግላቸዋል። ውጁሁን ፊቶች ሲል እዚህ ጋር የሙእሚኖች ፊቶች ብላችሁ ነው የምትፈስሩት። ውጁሁን ፊቶች የሙእሚኖች ፊቶች ማለት ነው። የውመኢዚን የዚያን ለታ የቅያማ ውለታ ናዲራ ምን ወይ ናቸው? ያማረባቸው አብሪዎች ናቸው። ኢላ ረቢሃ ወደ ጌታቸው ወደ አላህ ናዚራ ተመልካቾች ናቸው። ሚን ነዘር። ስለዚህም ይሄ አያ ምን ይፈይዳል? አላህ ስብሓነሁ ወተዓላ ሙእሚኖች የቅያማ ቀን ያዩታል። ይሄ የቁርአን አቂዳ ነው። አህሉ ሱና ወልጀማዓ የሚያሰብቱት ነው። የቢድዓ ሰዎች የሆኑ እንደሆን አላህ የቅያማ ቀን አይታይም ብለው ሸምጥጠዋል አንዳንዶቹ ማለት ነው። ለዛ ያንን ለመመለስ ሲባል የቁርአን አንቀጾችን መደርደር አስፈላጊ ሆኗል በዚህ ትልቅ የአቂዳ ኪታብ ላይ። على الأرائك ينظرون على الأرائك በተሸፈነ በሆነ ባላጎበር አልጋዎቻቸው ላይ ሆነው የንዙሩን ይመለከታሉ ይላል። አራኢክ የሚለው የአሪካ ጀምዕ ነው። አሪካ ማለት ደግሞ በጣም የሚያምር የሆነ አልጋ ነው ይላሉ። አልሙገጣ ቢማ የሽበሁ ናሙሲ ይሄ አጎር በሚመስል ነገር የተጋረደ ያ ምንድነው? ብዙ ጊዜ ገና ሰውየው አግብቶ ጫጉላ በሚሆን ጊዜ ይሄ አልጋው እንትን ይኖረዋል ይላሉ፣ መጋረጃ። እና ሁሉ ጊዜ እነዚህ የዚህ አይነት ኒዕማ ውስጥ ያሉ ስለሆኑ ዐለል አራኢኪ ተብለዋል፣ የጀነቶቹ ማለት ነው። አጎበር ሲባል ይሄ ተባይ እንዳይመስልህ፣ ነዑዙ ቢላህ ጀነት ውስጥ የለም። ዐለል አራኢኪ ባላጎበር አልጋዎቻቸው ላይ ሆነው የንዙሩን ይመለከታሉ ነው። የንዙሩን ይመለከታሉ ማለት ወዴት? ኢላ ረቢሃ ናዚራ ወደ ጌታቸው ይመለከታሉ የሚለው ፈስሮታል። ብቻ በዚህ ብቻ የማይገደምም፣ በእርግጥ ወደ ተለያየ ኒዕማዎቻቸውም ይመለከታሉ። ከኒዕማዎቹ አንዱ ካሉበት ሁላ ኒዕማ በላይ ወደ ጌታቸው ወደ አላህ Subhanahu Wa Ta'ala መመልከት ይችላል። አንድ ሰው እንግዲህ እዛው ያለበት የሆነ ቦታ ላይ ሆኖ ከፈለገ ወደ ጀሃነም መመልከት ይችላል። አጂቡ የጀነት ነገር ይሄ ነው። ያለበት ቦታ ላይ ሆኖ ለነገሩ ምን ይደንቃል? ዛሬስ ዱንያ ላይ ሆኖ እዚሁ ሆኖ አንድ ሰው ስንትና ስንት ዓለሙን መቃኘት ይችላል አይደለም? በሆነች ቴክኖሎጂ። የጀነቱ ደግሞ ከዚህ የረቀቀ የሰፋ ነው ማለት ነው። ለዛ ነው ምን ይላል? ቃለ ቃኢሉን ሚንሁም ኢኒ ካነ ሊ ቀሪን፣ ከነሱ ውስጥ አንዱ ይላል እኔ ኧረ አንድ የሆነ ቦታ ላይ የተዋወቅኩት ቀሪን ነበረኝ፣ ጓደኛ ነበረኝ ይላል። የቁሉ አኢነከ ለሚነል ሙሰዲቂን፣ ያ ሰው ምን ይለኝ ነበር ይላል፣ የጀነቱ ሰው ማለት ነው። ያ ሰው ዱንያ ላይ ሆነን አንተ አሁን ይሄንን እስልምና የሚለውን ነገር እውነት ነው ብለህ የምትለህ ብሎ ይለኛል።
أإذا متنا وكنا ترابا وعظاما أإنا لمبعوثون፣ ሞተን አፈርና የበሰበሰ አጥንት በሆን ጊዜ አሁን ተመልሰን እንቀሰቀሳለን ብሎ ይለኝ ነበር ዱንያ ላይ። ያ ሰው ቆይ የት ገባ ብሎ ይላል። ይሄ ጀነት ውስጥ ያለው ሰው ማለት። ከዛ በኋላ እንደዚህ ብሎ ይልና ቃለ ለባልደረቦቹ ምን ይላቸዋል? ሀል አንቱም ሙጠሊዑን፣ እናንተ ታያላችሁ ይላቸዋል። ይህንን የኔን ጓደኛ ላሳያችሁ ወይ ይላቸዋል። ጀሀነም ውስጥ ማለት ነው። እነሱ ያሉት ጀነት ውስጥ እያወሩ ስለማን ነው የሚናገሩ? ጀሀነም ውስጥ ስላለው ሰው ታያላችሁ። ፈጠለዐ እጥላዕ አድርጎ ፈረአሁ ተመለከተው፣ ፊ ሰዋኢል ጀሒም በጀሀነሙ ውስጥ ሆኖ ሲቀጣ ተመለከተው። ነዑዙ ቢላህ። ሰዋኢል ጀሒም ማለት ቃዕሩ ላይ ማለት ነው። የጀሀነም እንደው አዘቅት ላይ አየህ አይደለም? አንድ ሰው ጀነት ውስጥ ሆኖ የጀሀነምን አዘቅት መመልከት ይቻላል። የአላህ ስራ። የጀነት ሰዎች አስለን አላህ የሚሰጣቸው የሰውነት ክፍልም እንደዛሬው ደቃቃና በተወሰነ ነገር የተገደበም አይደለም። ከዛ በኋላ ምን ይለዋል? ያናግረዋል። ተላሂ إن كدت لتردين፣ እኔ በአላህ እምላለሁ إن كدت አንተ ቀርበህ ነበር፣ لتردين እኔንም ልታጠፋኝ ልታበላሸኝ ቀርበህ ነበር ይለዋል። ولولا نعمة ربي የጌታዬ ጸጋ ሆኖ እንደው ዳንኩ እንጂ لكنت من المحضرين እኔም እንዳንተው እዚሁ የጀሃነም ክፍል ውስጥ ገብቼ የምቀቀል ነበርኩ። أفما نحن بميتين እያለ ይላል። المهم إلى آخر الآية። ያኛው የመጨረሻ እንደው أسفل سافلين ገብቶ ይሄኛው ደግሞ أعلى عليين ላይ ሆኖ መጨረሻ እንደው ጫፍ ላይ ሆኖ የበላዮች ሁላ የበላይ ሆኖ በዚህ አይነት አላሁ ስብሓነሁ ወተዓላ ወደዛ የመጨረሻ ጫፍና አዘቅት ውስጥ ያለውን ሁላ እንዲመለከት ያደርገዋል። ሌላ ቦታ ላይ እንደዚሁ ወኢዛ መሩ ቢሂም የተጋመዙን ዛሬ እነዚህ ሙናፊቆች የሚሰሩትን አንስቶ إن الذين أجرموا كانوا من الذين آمنوا يضحكون እነዛ ሙጅሪም የሆኑ ሰዎች ካመኑ ሰዎች ይስቃሉ። ወኢዛ መሩ ቢሂም የተጋመዙን በሚያልፉባቸው ጊዜ ይጠቃቀሳሉ። ወኢዛ እንቀለቡ ኢላ አህሊሂም እንቀለቡ ፈኪሂን እነሱን አዛ አድርገው ደግሞ እነሱን እንደፈለጉ በእነሱ ከተጫወቱ በኋላ ቤታቸው ሲሄዱ በጣም ደስ ብሏቸው ማለት ነው። ሙእሚኖች ላይ ባደረሱት በደል ደስ ብሏቸው ወደ ቤት እንደሚመለሱ ከተናገረ በኋላ ምን ይላል? ወኢዛ ረአውሁም ቃሉ ኢነ ሃኡላኢ ለዳሉን። መንገድ ላይ እንደዚህ ሲያዩዋቸው ምን ይላሉ? ጠማማ ነው ብለው ይላሉ። ማንን? ሙእሚኖቹን፣ ትክክለኛ የሆኑ ሰዎች። ታዲያ አላህ ምን አለ? ፈልየውመ አለዚነ አመኑ ሚነል ኩፋሪ የድሐኩን። ዛሬ ደግሞ ነገሩ ተገልብጦ እነዛ ያመኑት ሰዎች ከካህዲያኑ ላይ ይስቃሉ። ዐለል አራኢኪ የንዙሩን በባለ አጎበር አልጋዎቻቸው ላይ ሆነው ይመለከታሉ። ወዴት? እነሱ ወደሚቀጡበት ስፍራ። ጀነት ሆነው እነሱ ወደ ዐዛቡ። ይሄ ነው እንግዲህ ቁርአኑ ላይ ያለው ማለት። አልሙሂም ይሄ ይመለከታሉ የሚለው ነው። ይመለከታሉ የሚለው ይሄ ዐለል አራኢኪ የንዙሩን ብዙ ይፈሰራል ማለት ነው። የሚፈሰርባቸው ነገሮች አንዱ ወደ ጌታቸው ተብሎ ስለሚፈሰር ነው እዚህ ጋር የመጣው። ግልጽ ነው። للذين أحسنوا الحسنى للذين أحسنوا መልካም ለሰሩት الحسنى ሑስና አላቸው። للذين أحسنوا الحسنى وزيادة ዚያዳም አላቸው። ሑስና ማለት ጀነት አላቸው። መልካም ለሰሩት ጀነት አላቸው። ወዚያደቱን ዚያዳ የሚለው ምንድነው? የነዘሩ ኢላ ወጅሂላህ ወደ አላህ ፊት መመልከት ነው። እሺ ለሁም ማ የሻኡነ ፊሃ ለሁም ለነሱ ማ የሻኡነ የሹት ነገር የፈለጉት ነገር አላቸው። ፊሃ በጀነት ውስጥ ፊል ጀነቲ ኩል ማ የሻኡነ ፊሃ እነሱ የሚፈልጉት ነገር በአጠቃላይ ጀነት ውስጥ አለ። وفيها ما تشتهيه الأنفس وتلذ الأعين وأنتم فيها خالدون ብሏል። እሷ ውስጥ ጀነት ውስጥ ነፍስ የፈለገችው በአጠቃላይ አለ። አይን የሚረካበት በአጠቃላይ አለ። እናንተም እዛ ውስጥ ዛሬ ገብታችኋል፣ ይበቃችኋል። ይሄ ሁሉ ኒዕማ በአንድ ቀን ማየታችሁ ለእናንተ በቂ ነው፣ ምን ይሰራላችኋል ተብላችሁ የምትባረሩም ሳትሆኑ እዛ ውስጥ ዘውታሪ ነው የምትሆኑት እያለ ይላል። ወፊሃ ማ ተሽተሂህ الأنفس وتለذ الأعين وأنتم فيها خالدون። መቼም ሱብሓነላህ ሰው ዛሬ የሆነን ቦታ በጣም ያምራል፣ በጣም ደስ የሚል ነገር ነው ምናምን ተብሎ ቢባል ከባድ ዱንያ አውጥቶ ይሄዳል ማለት ነው። አላህ ያንን ያክል እንኳ ያልጠየቀበት የጀነት ሁኔታ ችላ ይባላል። ሸይጣን የሰው ልጅ ያስረሳል። ዛሬ ታይቶ ነገ ለሚረሳው በል እሱ ራሱ ያየኸውና ያደነከው ነገር ነገ ከነገ ወዲያ ላይ ጠፊ ነው። ጠፍቶ ወድሞ የሚገኘው በጣም ተካብዶ ነው ሰዎች ዘንድ የሚነሳው ማለት ነው። የጀነት ነገር ግን ፈካነ ነስያን መንስያ የተረሳ ነው። ለሁም ማ የሻኡነ ፊሃ ብሎ በሚለው አንድ የገጠር ሰው ነው ነቢዩን ዓለይሂ ሰላቱ ወሰላም መጣና አፊል ጀነቲ ኸይል አላቸው። ኢኒ ኡሕቡል ኸይለ እኔ ፈረስ ነው የምወደው፣ ጀነት ውስጥ ፈረስ ይኖራል አላቸው። إن يدخلك الله الجنة فلا تشاء أن تركب فرسا من ياقوتة حمراء تطير بك من أي الجنة شئت إلا فعلت። አላህ ጀነት ካስገባህ አንተ ፈረስን እኮ አትፈልግም፣ አላህ ቢሰጥህ እንጂ ያቁት ከሚባል የተሰራ የሆነ ፈረስ ነው አሉት። ቀይ የሆነ ያቁት የሚባለው የከበረ ድንጋይ ነው፣ በጣም የሚያምር እዚህ ዱንያ ላይ ራሱ ያለው እንግዲህ አሉ ከሚባሉ በጣም ከሚያምሩ ነገሮች ውስጥ አንዱ ያቁት ነው። ተጢሩ ቢከ ሚን አይ አልጀነቲ ሽእተ ከጀነት ማለት ነው ከየትኛውም ቦታ ላይ ይዛህ እንድትበር ብትፈልግ ኢላ ፈዓልተ ብታረገው እንጂ አልቀረም አሉት። ያችን ሚን ያቁተትን ሐምራ ቀይ ከሆነው ያቁት የተሰራውን ፈረስ የፈለክበት ቦታ ይዤ ልሄድ ብትል ይዞህ ነው የሚበረው፣ አብሽር አሉት። አዕራብዩ ያ ረሱላላህ ፊል ጀነቲ ኢብል አላቸው። ፈኢኒ ኡሕቡ ልኢብል ኧረ እኔ ግመልም ነው የምፈልገው አላቸው። ያ አዕራቢ ኢን ዩድኺልከ ላሁ ልጀና አላህ ጀነትን ያስገባህ እንጂ አብሽር፣ አሰብተ መሽተሀት ነፍሱከ ወለዘተ ዐይኑክ ነፍስህ ደስ ያለውን በአጠቃላይ አይንህ የረካበትን በአጠቃላይ ታገኛለህ። ከላ ኢነሁም ዐን ረቢሂም የውመኢዚን ለመሕጁቡን አለ ካፊሮቹ ላይ ደግሞ እነሱ ከጌታቸው ከአላህ ስብሓነሁ ወተዓላ የተሐጀቡ ናቸው። የተሐጀቡ ናቸው ከተባለ ሙእሚኖችስ የአላህን ፊት የሚያዩ ናቸው አሉ ኢማሙ ሻፊዒ። ይሄ የቁርአን አንቀጽ አላህ እንደሚታይ ማስረጃ ነው ብለዋል። ከላ ኢነሁም ዐን ረቢሂም የውመኢዚን ለመሕጁቡን። ወሀዘ ልባብ ይህ ርዕስ في كتاب الله በአላህ ስብሓነሁ ወተዓላ ኪታብ ውስጥ ከሲሩን ብዙ ነው። ወሀዘ ልባብ ስንል የተፈለገው ሙሉ ምን ማድረግ ነው? አላህን ስብሓነሁ ወተዓላ ስሞችና ባህሪያቶች በተመለከተ ቁርአን ላይ ብዙ ነው ያለው። ወመን ተደበረ አልቁርአን ጣሊበን ሊልሁዳ ቁርአኑን ሂዳያን ፈልጎ ያስተነተነው ሰው ተበየነ ለሁ ጠሪቅ አልሐቅ የሐቁ መንገድ ይገለጽለታል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.